በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ፣ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
ሽሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል መጽሐፍ እንዳለ። ዘምሩ። ልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። የከፍታ መሰረቱ ፍቅር ነው ቅዱስ ትሕትና። የጌታን መልአክ ገረመ ይህንን ባንቺ አየን። እልልታ። ልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። በልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። መታዘዝ ከመስዋዕት ይልቅ ይበልጣል ስለሚል ቃሉ ብዙዎች በዚህ ከብረዋል በሃይማኖት ጎንበስ እያሉ። ዘምር። ልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። ዘምሩ። ልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። በጌታ መቅደስ ያደጉት በፊቱ እንደ ቡቃያ የዜማን ቃል አነሱ ለምስጋና ለሃሌሉያ። ልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ ብለሻል፣ ብለሻል መጽሐፍ እንዳለ። ልብሽ እሽታ መንፈስ እነሆኝ የጌታ ባሪያ ብለሻል መጽሐፍ እንዳለ። መወደድ ክብር ሆኖልሽ ወደድንሽ እኛም አብዝተን ከእንግዲህ እንዲኖራለን የልጅሽን መቅደስ ሞልተን። በልብሽ እሽታ መንፈስ የትሕትናው ቅባት አለ። እነሆኝ የጌታ ባሪያ አመስግኗል ብለሻል መጽሐፍ እንዳለ። በልብሽ እሽታ እነሆኝ የጌታ ባሪያ ብለሻል መጽሐፍ እንዳለ። መገረም መደነቅ ሆኗል በሥጋ በመንፈሳችን ሕፃኑን ወልደሽው ሳለ ስታምኚው በማየታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን ሕያው ቃል እንድትሰሙ ልዑል አምላክ እድሉን የሰጣችሁ ሁላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። እንደምታስታውሱት ባለፈው ሳምንት በነበረን የትምህርት ጊዜ የመዳን ስም በሚል ርዕስ እግዚአብሔር ለስም ያለውን ትኩረት፣ ሰዎችም ደግሞ እንደ መጽሐፍ ቅዱሱ ስምን በተመለከተ የነበራቸውን ሁኔታ፣ ከዚያም ባሻገር ጣዖት አምላኪዎች፣ አላውያን ነገስታት ከአሕዛብ የሆኑቱ ስያሜን በተመለከተ የነበራቸውን ሁኔታ በማስታወስ ከተመለከትን በኋላ የፈጣሪ ስሙ ማን ነው? ማንስ ስም አወጣለት? የሚል ጥያቄ በመጠየቅ የጊዜውን መልእክት እንደፈጸምኩ ታስታውሳላችሁ። በዛሬውም የትምህርታችን ሁለተኛ ክፍል የመዳን ስም በሚለው ርዕስ ስር የጌታን ስም የሚጠራ ይድናል በማለት ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ቁጥር 13 ላይ ያሰፈረውን ሕያው ቃል የመልእክታችን ዘላቂ ርዕስ በማድረግ አብረን እንመለከታለን። አሁንም የልዑል አምላካችን ጸጋ ከሁላችን ጋር ይሁን። የቃሉን ብርሃን ወደ ልባችን የሚያመጣ፣ በሚያስፈልገን መጠን የሚናገርና የሚያስተምር፣ ድንጋይ እንደሚያደቅ መዶሻ፣ ብረት እንደሚያቀልጥ እሳት በሆነው ሕያው ቃሉ በኩል እኛን የሚሰራና የሚያበጅ ሕያው አምላካችን አሁንም የቃሉን ፍቺ እንዲያበራልን ማስተዋሉንም እንዲሰጠን ከጠላት ተንኮልና ክፋት በላይ አልፎ ወደ ሕይወታችን በምሕረት እንዲመጣ የእግዚአብሔር መልካም ፈቃድ ይሁን። ደሞም ጤናማውን የእግዚአብሔር ቃል በማጣመም ከተነገረበት ዓላማ ውጪ ሰዎች እንዲረዱት በማድረግ የክብሩ ወንጌል እንዳያበራ የሰዎችን ልቡና ወይም ሕሊና በማጨለም የሚሰራው ክፉ በመባል የሚታወቀው የጨለማው ኃይል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የታሰረ ይሁን። በዚህ አገልግሎት ላይ እድል ፈንታ እንዳይኖረው፣ በየስፍራ ሆናችሁ በምትሰሙ ሰዎችም ሕይወት ስፍራ እንዳይኖረው የመንፈስ ቅዱስ ኃይልና ጸጋ ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። የትምህርታችን ርዕስ የመዳን ስም ነው። ከስም ጋር ተያይዞ መጽሐፍ ቅዱሳችን ስለ ስም የሚያስተምረንን ትምህርት መማር ነው ዋናው ዓላማ። በዚህ ርዕስ ስር ባለፈው ሳምንት የጠየኳችሁን ጥያቄ ደግሜ በመጠየቅ ነው የዕለቱን መልእክት የምጀምረው። የፈጣሪ ስሙ ማን ነው? ስምስ ማን አወጣለት? ባለፈውም እንዳየነው ሁላችንም እንደምናውቀው ስም ሰውን ከሰው፣ ነገርን ከነገር፣ ሁኔታን ከሁኔታ ለመለየት የምንጠቀምበት ቃል ነው። ለኛ ስም ያወጡ ወላጆቻችን ወይም አሳዳጊዎቻችን፣ ምናልባትም አሳውጀን ለራሳችን ስም ያወጣን ሰዎች ልንኖር እንችላለን። ስማችን በምንም አይነት ሁኔታ ይውጣ አገልግሎቱ እኛን ከሌላው ሰዎች የሚለዩበት መገልገያ ከመሆን ያለፈ እንዳልሆነ ሁላችንም እናውቃለን። አንዱ ሲጠራ ሁሉም አንድ ላይ ተከተልትሎ እንዳይመጣ አቤት ማለት ያለበት አቤት ማለት እንዲችል ስም መለያ ሆኖ ነው ሲያገለግል የምናየው። ወደ ሕያው አምላካችን ቃል ስንመጣ ግን በተለይ የእግዚአብሔርን ስም ማዕከል አድርገን ስንመለከት ግን የእግዚአብሔር ስም እንደኔና እንደናንተ ስም እግዚአብሔርን ከሌሎች ጣዖታትና አማልክት ለመለየት የምንጠቀምበት መጠሪያ ብቻ ሳይሆን ስም ሕያው የሆነውን አምላክ፣ አዶናይ የሆነውን አምላክ፣ ኤልሻዳይ የሆነውን አምላክ ሕልውና ጭምር ወደኛ ማንነት የሚያመጣ እንደ ባህሪው ለሚሰራ አምላክ መጠሪያ ብቻም ሳይሆን የሕልውናው መገለጫም ሆኖ የሚያገለግልም እንደሆነ ቅዱሱ የእግዚአብሔር ቃል ያሳየናል። ለምሳሌ በዚህ ሐሳብ ውስጥ አንዳንድ የመጽሐፍ ቅዱስ ክፍሎችን ላስታውሳችሁ። በመዝሙር 148 ቁጥር 13 ላይ የእግዚአብሔርን ስም ያመስግኑ፣ ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው ይላል። ስሙ ብቻውን ከፍ ከፍ ብሏልና፣ ብቻውን ማለትም መጠሪያው መታወቂያው ብቻውን ከፍ ከፍ ያለ ነው ከተባለ አካሉ ከየትኛው አካል ጋር ይነጻጸራል? ያ መለኮታዊ አካል፣ ያለ ስፍራ ወሰን የሚኖረው አካል፣ ያለ ጊዜ ገደብ የሚኖረው አካል፣ ዘመንና ሁኔታ የማይወስነውና የማይገድበው መለኮታዊው አካል ከየትኛው ፍጥረት ከየትኛው ሁኔታ ጋር ይነጻጸራል? ይሄ ከመታወቅ ከመገመትም ያልፋል ብሎ ዝም ከማለት ውጪ ለእግዚአብሔር ማንነት ወደረኛ አምጥተን እንደማናነጻጽር እርግጠኛ ነን። ስም ከስም ጋር ተነጻጽሮ የምናገኘው መጽሐፍ ቅዱስ ላይ ብቻ ነው። ለየትኛውም ነገር የወጣን ስም ለየትኛውም ነገር ከወጣ ስም ጋር አነጻጽሮ ይሄኛው ስም ከዚህኛው ስም ይበልጣል ተብሎ አይታወቅም። ለምሳሌ ሁለት ሰዎችን በአንድ ጉዳይ ማወዳደር ብንፈልግ ልናወዳድር በፈለግንበት ጉዳይ እናወዳድራቸዋለን እንጂ ለምናወዳድራቸው ለነዛ ሁለት ሰዎች ስማቸው መጠሪያ ሆኖ ያገለግላል እንጂ እገሌ ለምሳሌ የስሙ ትርጓሜ ይሄ ስለሆነ ከዚህ የስም ትርጓሜ የተነሳ ከእገሌ ይበልጣል ብለን ስሙን ከሰውየው ስም ጋር በማነጻጸር አንጀምርም። መሪዎችን ከመሪዎች ጋር ልናነጻጽር እንችላለን። ነገስታትን ከነገስታት ጋር ልናነጻጽር እንችላለን። በተለያየ ሙያ፣ በተለያየ ክብር፣ በተለያየ ዝና፣ በተለያየ ሁኔታ ውስጥ ያሉ ሰዎችን በተለያየ ርዕስ ልናወዳድር እንችላለን። የሰዎችን ተክለ ቁመና ከሌላው ተክለ ቁመና ወይም ሰውነት ልናነጻጽር እንችል ይሆናል፣ አግባብ ቢሆንም ባይሆንም። የትምህርት ደረጃ ልናወዳድር እንችል ይሆናል። በአንድ ጉዳይ ላይ ያላቸውን ክህሎት ወይም ችሎታ ልናወዳድር እንችል ይሆናል። የፈጠራ አቅም ልናወዳድር እንችል ይሆናል። የአስተሳሰብ ወይም የግንዛቤ ሁኔታንም ልናነጻጽር እንችል ይሆናል። ብዙ ሰዎችን በብዙ ጉዳይ አነጻጽረን ይሄኛው ከዚህኛው በዚህ፣ ይሄኛው ከዚህኛው በዚህ ይበልጣልም ያንሳልም ልንል እንችላለን። ግን ሰውን ከሰው ጋር ስናነጻጽር ስሙን ሚዛን ላይ አውጥተን ገንዘብ ሳይከፈልበት የወጣለትን ስም፣ ያለምንም ሕጋዊ ክልከላ የወጣለትን ስም ሰዎች እንደ ባህላቸው፣ እንደ እምነታቸው፣ እንደ ግንዛቤያቸው ያወጡትን ስያሜ ሚዛን ላይ አውጥተን ለምሳሌ አበበና በቀለ፣ አበበ ማለት እንደዚህ፣ በቀለ ማለት እንደዚህ ስለሆነ ከስማቸው ጀምሮ እኮ ይለያያሉ ተብሎ አይታወቅም። ሰዎችን ልናወዳድር እንችላለን፣ በስም ግን አናወዳድርም። ነገስታትን ልናወዳድር እንችላለን፣ በስም ግን አናወዳድርም። በጣም ጥሩ ሰዎችን ልናወዳድር እንችላለን፣ በስም ግን አናወዳድርም። ስምን ከስም አበላልጠን ይሄ ስም ከዚህ ስም ይበልጣል ብለን አናውቅምም አይባልምም በዚህ ዓለም ስርዓት ውስጥ። ወደ እግዚአብሔር ቃል ስንመጣ ግን ስም አካልን ሲወክል እናየዋለን። ስም ብቻውን ማነጻጸሪያ ሲሆን እናያለን። ስም ላይቀለድበት፣ ላይሾፍበት በእግዚአብሔር ቃል ማስጠንቀቂያ ሲታጀብም እናያለን።
እግዚአብሔርን ስም የሚጠራውን በከንቱ የሚጠራውን እግዚአብሔር ከበደል እንደማያነጻውም ጭምር ይናገራል። ስሙ መጠሪያ ብቻም ሳይሆን አካሉን እንደሚወክልና ስሙ ላመኑበት ከፍታ ደሞም ለርኩሳን መናፍስት ደግሞ ውርደትና መከራም ሆኖ ሲገለጥ እናየዋለን። የስሙን ኃይል፣ የስሙን ግርማ፣ የስሙን ስልጣን የሚገልጡ የመጽሐፍ ቅዱስ ሰፊ ሐሳቦች አሉ። እነዚህን በየክፍሉ በምንማረው ትምህርት ውስጥ እናነሳለን። ለዛሬው ትምህርታችን መንደርደሪያ እንዲሆን ግን የእግዚአብሔርን ስም ያመስግኑ ካለ በኋላ ስሙ ብቻውን ከፍ ከፍ ብሏልና ነው የሚለው። ብቻውን ስሙ። የእግዚአብሔር ስም ከፍታ ነው። የእግዚአብሔር ስም ድል ነው። የእግዚአብሔር ስም ኃይል አለው። የእግዚአብሔር ስም ራሱ እግዚአብሔርን ይወክላል። የእግዚአብሔር ስም ራሱን ችሎ መሸሸጊያ ነው። የእግዚአብሔር ስም ያለውን አቅም፣ ያለውን ስልጣን፣ ያለውን ኃይል ቅዱሳት መጻሕፍት ይገልጣል። ከዚህ ጋር በተያያዥነት ሌሎች የመጽሐፍ ቅዱስ ሐሳቦችንም ደግሜ ላስታውሳችሁ። በትንቢተ ዳንኤል ምዕራፍ 2 ቁጥር 20 ላይ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘለዓለም እስከ ዘለዓለም ይባረክ ይላል። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘለዓለም ይባረክ ይላል። እዚህ ስም ውስጥ ጥበብ አለ። እዚህ ስም ውስጥ ኃይል አለ። ኃይልም ጥበብም ላለው ለእግዚአብሔር ስም ክብር ይገባል። አስተውሉ። ኃይልና ጥበብ በጣም የተለያዩ ነገሮች ናቸው። ኃይል ትርጉም የሚኖረው በተገቢው ጥበብና ማስተዋል አገልግሎት ሲሰጥ ነው። ጥበብና ማስተዋል ያንን ማስተዋል ለማድረግ ከሚያስችል ኃይል ጋር ሲቀናጅ ነው ትርጉም የሚኖረው። የእግዚአብሔር ስም ግን ጥበብም ነው ኃይልም ነው። ስሙ ብቻው ይሄን ይነግረናል ቃሉ። በትንቢተ ሚክያስ ምዕራፍ 5 ቁጥር 4 ላይ ደግሞ በእግዚአብሔር ስም ኃይል በአምላኩ በእግዚአብሔር ስም ግርማ መንጋውን ይጠብቃል ይላል። በእግዚአብሔር ስም ኃይል በአምላኩም በእግዚአብሔር ስም ግርማ ሕዝቡን ይጠብቃል ይልና እነርሱም ይኖራሉ ይላል። ጠባቂ ስም ግርማ ያለው የሚያኖር ስም በሕይወት በጅራፍ ሳይሆን በበትር ሳይሆን በቅዝምዝም ዱላ ወይም እንጨት ሳይሆን በሌላ በየትኛውም ኃይል ሳይሆን በእግዚአብሔር ኃይል በስሙ ኃይል በአምላኩ ስም ግርማ በስሙ ኃይል በአምላኩ ስም ግርማ ሕዝቡን ይጠብቃል የሚል ቃል እናያለን። የስሙን ኃይል ነው የሚያሳየን። የአምላክን ስም ግርማ ወይም ሞገስ ነው የሚያሳየን። በሌላው ፍጥረት በሰው ልጅም ታሪክ በየትኛውም ቁስ አካል ውስጥ ሊሆን በማይችል ወይም ሆኖ በማያውቅ ሁኔታ እግዚአብሔርን በስሙ ነው ከሌሎች ጋር ምናነጻጽረው። በስሙ አካሉ ከማን ጋር ይነጻጸራል? መጠሪያው ግን አካሉን ወክሎ ገናናውን ጌታ ወክሎ ያለ ስፍራ ወሰን የሚኖረውን ጌታ ወክሎ ኤልሻዳዩን ሁሉን ቻዩን ጌታ ወክሎ ሲሰራ እናያለን። ስለዚህ የአምላካችን ስም ጠባቂ ነው፣ መድኃኒት ነው፣ ያኖራል። ይህንን ይለናል። በምሳሌ ምዕራፍ 18 ቁጥር 10 ላይ ደግሞ የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የጻድቃን ከፍታ ነው የእግዚአብሔር ስም፣ ጽኑ ግንብ ነው። አሸዋ ላይ እንደሚሰራ ቤት ወይም ሕንፃ አይደለም የጻድቃን መቆሚያቸው። የእግዚአብሔር ሰዎች የቅዱሳን አቅምና ጉልበት የሕያው እግዚአብሔር ስም ነው። ያለዚህ ስም የከፍታ ኃይል ቅዱስም የተባለ ጻድቅም የተባለ የተከበረም በመንፈሳዊው ዓለም ውስጥ ትርጉም ያለው ሕይወት ያለው አንድም ሰው የለም። የቅዱሳን ከፍታ የጻድቃን ሰገነት ነው። የእግዚአብሔር ስም ጽኑ ግንብ ነው። ነፋስና ጎርፍ ገፍቶ የማይጥለውን ማንነት የምንተክልበት ከፍ ያለ ማማ ጽኑ ግንብ ነው የእግዚአብሔር ስም፣ መከለያም ጭምር ነው። ይሄንን ይላል። ከስሙ ጋር ተያይዞ ነው። ይሄ ከስሙ ጋር ተያይዞ በመዝሙር 118 ከቁጥር 10 ጀምሮ እስከ ቁጥር 12 ያለውን ደግሞ ስንመለከት እንዲህ የሚል ቃል እናያለን። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው ይላል። ስም እንደ ጋሻ፣ ስም እንደ ጦር፣ ስም እንደ ሰይፍ ሲያገለግል ይሁት። ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። ቀጠለና መክበቡንስ ከበቡኝ፣ በእግዚአብሔር ስም ግን አሁንም አሸነፍኳቸው ይላል። አደጋ ውስጥ አልነበርኩም አይደለም እያለ ያለው፣ አልተከበብኩም አይደለም እያለ ያለው፣ ከበቡኝ ከበቡኝ ሁለቱም ቦታ ላይ ይጠቀማል ይሄንን ቃል። መክበቡንስ ከበቡኝ አለ። በዙሪያዬ መሆንስ ሆኑ አለ። እኔን ማስጨነቅስ አስጨነቁ አለ። በዙሪያዬ ዞሮ ወይም ቆመው ግን በአምላኬ ስም አሸነፍኳቸዋል። ስሙ ከየትኛውም ተምዘግዛጊ የጦር መሳሪያ በላይ የጠላትን ምሽግ የሚያፈርስ፣ የክፉውን አሰራር ሊያበላሽ የሚችል ኃይል ያለው ስም ነው። እግዚአብሔር ገናና አምላክ ነው። ገናናነቱ ከስሙ ነው የሚጀምረው። ስሙ የጠላትን ደጅ ይወርሳል፣ ያሸንፋል። እግዚአብሔር ገናና ነው። ይህንን ይልና አሁንም ቀጠል አድርጎ እዚሁ ቁጥር ላይ ንብ ማር እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ አለ። እኔን ከበውኛል፣ እሳት ውስጥ እንደገባ እሾህ ግን ነደዱ አለ። በእግዚአብሔር ስም አሸነፍኳቸው። የፈጣሪያችን ስሙ አሸናፊ ነው። የጸና ግንብ ነው። ራሱን ችሎ ከፍታ ነው። ራሱን ችሎ ሰይፍም ጋሻም ጦርም ነው የእግዚአብሔር ስም ወይም የፈጣሪያችን የአምላካችን ስም። ጥሩ። የእግዚአብሔር ስም ወይም የፈጣሪ ስም ይህን ያህል ጉልበት ካለው፣ ይህን ያህል ማምለጫ ከሆነ፣ ይህን ያህል ዋስትና ከሆነ እግዚአብሔርን በየትኛው ስያሜ ነው የምንጠራው? የትኛው ስሙ ነው መሸሸጊያ የሚሆነው፣ መዋጊያ የሚሆነው፣ ማምለጫ የሚሆነው፣ ማሳደጃ የሚሆነው የትኛው ስሙ ነው? ሁሉን የሚችል አምላክ፣ ከሁሉ በላይ የሆነው ጌታ ስሙ ማን ነው? ሲጀመር ስምስ ማን አወጣለት? ይህንን በደንብ መጠየቅም መመለስም ይኖርብናል። እንደ ቃሉ የእግዚአብሔርን ስም በተመለከተ በኦሪት ዘጸአት ምዕራፍ 3 ከቁጥር 13 ጀምሮ ተጽፎ የምናገኘውን የእግዚአብሔር ቃል በደንብ ማስተዋል ይኖርብናል። ማንም ሊቀድመው የማይችል ከሁሉ በላይ የሆነ ጌታ፣ የሁሉ ነገር አስገኚ፣ ልዑልና ሕያው የሆነው ፈጣሪ ሙሴን በምድያም ምድረ በዳ በኮሬብ ተራራ ስር በሚያስደንቅ ራእይ እንደጠራው ይሄ የመጽሐፍ ቅዱስ ክፍል ይነግረናል። ሙሴ በርቀት ስለ ፈጣሪው ጥቂት ግንዛቤ ያለው ይመስላል ቅዱሳት መጻሕፍትን ስንመረምር። እዚህ ምዕራፍ ላይ በተጻፈበት ዓላማና ሁኔታ መጠን ግን ሙሴን ስናየው ሙሴ ከፈጣሪ ጋር ፊት ለፊት የተገናኘበትን አስደናቂ ራእይ ቃሉ ይነግረናል።
ተራራው ኮሬብ የሚባል ተራራ ነው። በተራራው ላይ ዕፀ ጳጦስ ይታያል። ከሰማይ እሳት ወርዶ በዕፀ ጳጦሱ ላይ ሲንቦገቦግ እጹ ወይም ቅጠሉ ሳይቃጠልና ሳይነድ በዛ እንጨት ላይ ያለው ቅጠልም የእሳቱን ኃይል ሳያጠፋ እሳቱም ደግሞ በዛ እጽ ላይ ያለውን ቅጠል ሳይለበልበው ሳያቃጥለው ተቻችለው ሲነዱ አየ። ይሄ ራእይ አስደናቂ ነበር። ሙሴ በመገረም ይሄን ከተለመደው የተፈጥሮ ሕግ ያለፈ ራእይ ለማየት ለማረጋገጥ ቀረበ ወደ ዕፀ ጳጦሱ። ይሄ የሐዲሱን ኪዳን እውነት ሚስጥረ ሥጋዌን የሚያሳይ መገለጥ እንደሆነ የቅዱሳት መጻሕፍት ትርጓሜ ያሳየናል። የሆነ ሆኖ ይሄንን አስገራሚ ራእይ እያየ እያለ እግዚአብሔር ተናገረው። የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ አለው። ሙሴ የሚናገረውን ለማየት እየጓጓ በቆመበት ቦታ ያጠለቀውን ጫማ አወለቀ። እግዚአብሔርም መናገሩን ቀጠለ። የሕዝቤ እንባ በፊቴ ነው፣ ጩኸታቸውም ወደ ጆሮዬ ገባ። ካስገባሪዎቻቸው የተነሳ የሚያነቡ በግብፅ የሚኖሩትን ነፃ እንድታወጣ ወደ ፈርዖን እልክሃለሁ። ትሄዳለህ፣ ሕዝቡን ነፃ ታወጣለህ። በከነዓን የሚኖሩ የአሕዛብን ርስት ለሕዝቤ ታወርሳለህ። ለአብርሃምና ለዘሩ ወደ ማልኩላቸው ወደ ተስፋይቱ ምድር ሕዝቡን ይዘህ ትገባለህ። እኔ እንደላኩ ምልክቱና ማረጋገጫው ሕዝቡን ይዘህ ከመጣህ በኋላ በዚህ ተራራ ስር ለእኔ አንተና ሕዝቡ ትገዙልኛላችሁ በማለት እግዚአብሔር ያሰበውን ለሙሴ ነገረው። ሙሴ ግን ይሄን ከሰማ በኋላ ተጨነቀ። ምክንያቱም ግብፅ ኖሯል። የፈርዖን የልጅ ልጅ ተብሎ ኖሯል። ፈርዖንን ከነግርማው ከነሰራዊቱ ያውቀዋል። እግዚአብሔርን በተመለከተ ግን ከሚሰማው ነገር ባሻገር የሚያውቀው ነገር የለም። ለመጀመሪያ ጊዜ እግዚአብሔር ከተፈጥሮ ሕግ አልፎ የታየው አሁን ኮሬብ ተራራ ስር ነው። ይሄንን ራእይ አይቶ ሳይጨርስ ራእዩን ተከትሎ የመጣው መልእክት ግን ረበሸው። ራሱን አየ፣ ፈርዖንን አየ። እግዚአብሔርን ግን ቀዝቀዝ ባለ ስሜት የዘጋው ይመስላል ንግግሩ። ራሱንና ፈርዖንን ማነጻጸር ጀመረ። ወደ ግብፅ የሚሄድ ሕዝቡን ነፃ የማውጣ እኔ ማን ነኝ? እኔ ልቱት የሆንኩ ኮልታፋ የሆንኩ ምንም ያይደለው ሰው እንዴት ሄጄ ፈርዖንን የሚያህል ገናና ንጉሥ ፈጣሪ ልኮኛል ብዬ አናግረዋለሁ በሚል ስጋት ተዋጠ። ግን የውስጡን ፍርሃት በውስጥ አኑሮ ሁሉ ለሚያውቀው አምላክ መልስ ሰጠ። እሺ መሄዱን እሄዳለሁ አለ። ከሄድኩ በኋላ ሽማግሌዎቹን ሰብስቤ አምላካችሁ ነፃ እንዳወጣችሁ ልኮኛል ብዬ ስነግራቸው አንተን የላከህ አምላካችን ማን ነው ብለው ቢጠይቁኝ ማን ብዬ ስምህን ልነግራቸው ነው? እኔ እኮ ስምህን አላውቀውም አለ።